የማይከፈሉ ሶስት የማይጠቀለሉ አንድ የሚሆኑ ሥላሴ ንስሐ እንድንገባ ዘንድ እየጠሩን ሳለ እኛ ያለምንም የንስሐ ፍሬ እንቆይ ዘንድ አግባብ ነው ብላችሁ ታስባላችሁ? እንደ ተያዝን እንቆያለን? ስለምንድን ነው ተስፋ ቆርጠን የምንቆዝመው? በእኛ ንስሐ መግባት ምክንያት በሰማይ ታላቅ ደስታ የሚሆን ከሆነ ምንድን ነው የሚያስፈራን? እናንት ቤተሰቦቼ እስኪ እናስተውል። ስለምንናገረው ነገር ችላ የሚል ሰው ከቶ አይገኝ። ክርስቶስ ድንገት እንደ ብርሃን ብልጭታ ይመጣልና ስለምንናገረው ነገርም ችላ የሚል ሰው ከቶውኑ እንዳይኖር። ክርስቶስ ድንገት በመጣ ጊዜም በዙፋኑ ላይ ተቀምጦም ለሁሉም እንደየሥራው ሲከፍለው ማየት አያስፈራምን? የሚጥለኝ ቃሌንም የማይቀበለው እርሱ የሚፈረድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል። ወንድሞቼ እህቶቼ ወይ ጊዜ ሳለን ንስሐ እንግባና ለንስሐ የሚገባ ፍሬ እናፍራ። ጌታችን ምን እንዳለ እስኪ አንድ ያድምጡ። ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ 15:7። ወንድም እህቶቼ ሆይ ስለምን ታዲያ በኃጢአት በስንፍና በእንዝላልነት እንደተያዝን እንቆያለን? ስለምንድን ነው ተስፋ ቆርጠን የምንቆዝመው? በእኛ ንስሐ መግባት ምክንያት በሰማይ ታላቅ ደስታ የሚሆን ከሆነ ምንድን ነው የሚያስፈራን? ቅዱሳን መላእክት ስለ እኛ ንስሐ እጅግ ደስ የሚላቸው ከሆነ ስለምንድን ነው እኛ ደንታ ቢስና ፈዛዛ የምንሆነው? የመላእክት ጌታ ንስሐ ግቡ እያለ አስተምሮን ሳለ ምንድን ነው የምንፈራው? የማይከፈሉ ሶስት የማይጠቀለሉ አንድ የሚሆኑ ሥላሴ ንስሐ እንድንገባ ዘንድ እየጠሩን ሳለ እኛ ያለምንም የንስሐ ፍሬ እንቆይ ዘንድ አግባብ ነው ብላችሁ ታስባላችሁ? እናንት ተወዳጆች ሆይ በዚህ ጊዜያዊ ዓለም ርኩሰት ጣዕሟ አንታለል። እንዲህ ካልሆነ ግን እሳቱ የማይጠፋ ትሉ የማያንቀላፋ መሪር ገሃነም ይጠብቀናል። ከዘላለማዊ እሳት እንድን ዘንድ አሁን ጥቂት ብናለቅስ ይሻለናል። እናንት ቤተሰቦቼ እስኪ እናስተውል። ስለምንናገረው ነገር ችላ የሚል ሰው ከቶ አይገኝ። ክርስቶስ ድንገት እንደ ብርሃን ብልጭታ ይመጣልና ስለምንናገረው ነገርም ችላ የሚል ሰው ከቶውኑ እንዳይኖር። ክርስቶስ ድንገት በመጣ ጊዜም በዙፋኑ ላይ ተቀምጦም ለሁሉም እንደየሥራው ሲከፍለው ማየት አያስፈራምን? የዚያን ጊዜ ሁሉም የየራሱን ሸክም ይሸከማል። እያንዳንዱ ሰው በዚህ ምድር ላይ የዘራውንም ያጭዳል። ሁሉም ራቁቱን ይቆማል። ሁሉም ወደ ክርስቶስ የፍርድ ዙፋን ይቀርባል። የዚያን ጊዜ ማንም ማንንም መርዳት አይችልም። ወንድም ወንድሙን ወይም ጓደኛ ጓደኛውን መርዳት አይችልም። ወላጆች ልጆቻቸውንም መርዳት አይችሉም። ልጆችም ወላጆቻቸውን መርዳት አይችሉም። ባሎች ሚስቶቻቸውን መርዳት ፈጽሞ አይችሉም። ሁሉም በፍርሃትና በርዕድ በመንቀጥቀጥም የእግዚአብሔርን ፍርድ ይጠብቃል እንጂ ማንም ማንንም መርዳት አይችልም። ወንድሞች እህቶቼ ሆይ ታዲያ ለምንድን ነው ጊዜ ሳለን የምንሰንፈው? ለምንስ ነው የምንፈዘው የምንደነዘው? ለምንድን ነው በምግባር በሃይማኖት የማንዘጋጀው? ለምንስ ነው ጊዜ ሳለን የማናስተውለው? ለምንስ ነው ቃለ ሕይወትን ለመስማት የማንቸኩለው? ስለምንድን ነው ቃለ ክርስቶስን ችላ የምንለው? ቃሉ በዚያን ሰዓት እንደሚፈርድብን አትገነዘቡምን? ቃለ ነቢያት፣ ቃለ ሐዋርያት በዚያን ሰዓት እንደሚፈርዱብንስ አታውቁምን? ካላወቃችሁ ጌታችን ለደቀ መዛሙርቱ ያላቸውንም አድምጡም። የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል። ሉቃስ 10:16። ዳግመኛም በሌላ አንቀጽ እንዲህ ብሏል፣ የሚጥለኝ ቃሌንም የማይቀበለው እርሱ የሚፈረድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል። ዮሐንስ 12:48። በመጨረሻው ቀን የሚፈርድብን ቃሉስ የትኛው ነው? በወንጌሉ እንዲሁም በሐዋርያቱና በነቢያት አድሮ የተናገረው ቃሉ ነው። ወዳጆቼ ሆይ ቃሉን ችላ የምንለው ለምንድን ነው? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ያለውን አንርሳው። ማቴዎስ 24:38። እስከዚያ እጅግ የምወዳችሁ ውድ የአሚዲያ አድማጭ ተመልካቾቼ ኑ አስፈሪውን ቀን ሳይመጣ ቃሉን ሰምተን ንስሐ እንግባ። የእግዚአብሔርን ምሕረት እንቀበል። እግዚአብሔር ዛሬ ምሕረቱን እንድንቀበል እንዲህ እያለ ያበረታታናል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ማቴዎስ 11:28። እዚህ ቃሉ ትዕግስተኛው አፍቃሪውና ሰው ወዳጁ ጌታ ሁላችንንም እንድንድን ዘንድ በፍቅር ይጠራናል። የጠራው የተወሰኑ ሰዎችን ብቻም አይደለም፣ ሸክማቸው የከበደ ሁሉ ብሎ ሁላችንንም ነው የጠራን። ባለጸጋም ቢሆን ደካማም ቢሆን ሁሉም ወደ እኔ ይምጣ፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ወደ እኔ የሚመጣውስ ማን ነው? ትእዛዜን የሚጠብቀው፣ ቃሌን የሚሰማው፣ በላከኝም የሚያምነው። የክርስቶስ ቃልን ሰምቶ ንስሐ የሚገባው ንስሐም ገብቶ የንስሐ ፍሬ የሚያፈራው ሰው ንዑድ ክቡር ነው። የማይሰማው ግን እጅግ ጎስቋላ ሰው ነው። እንዲህ ተብሎ እንደተጻፈ በሕያው በእግዚአብሔር እጅ መውደቅ የሚያስፈራ ነው። ስለዚህ ውድ አድማጭ ተመልካቾቼ ጊዜውን አይታችሁ ጊዜውን መርምራችሁ ጊዜው የጾም የጸሎት ብቻም ሳይሆን ጊዜው የንስሐ እንደሆነ አውቃችሁ ቆማችሁ አስተውላችሁ አሁኑኑ ንስሐ ግቡ። አብራችሁን ስለነበራችሁ ስላደመጣችሁን፣ ይህንንም ፕሮግራም ለብዙዎች share ስለምታደርጉ፣ like subscribe ም ስለምታደርጉ እጅጉኑ አብዝቼ አመሰግናለሁ። ጽሑፉን ያጠናቀርንላችሁ የማይከፈሉ ሶስት የማይጠቀለሉ አንድ የሚሆኑ ሥላሴ ንስሐ እንድንገባ ዘንድ እየጠሩን ሳለ እኛ ያለምንም የንስሐ ፍሬ እንቆይ ዘንድ አግባብ ነው ብላችሁ ታስባላችሁ? እንደ ተያዝን እንቆያለን? ስለምንድን ነው ተስፋ ቆርጠን የምንቆዝመው? በእኛ ንስሐ መግባት ምክንያት በሰማይ ታላቅ ደስታ የሚሆን ከሆነ ምንድን ነው የሚያስፈራን? እናንት ቤተሰቦቼ እስኪ እናስተውል። ስለምንናገረው ነገር ችላ የሚል ሰው ከቶ አይገኝ። ክርስቶስ ድንገት እንደ ብርሃን ብልጭታ ይመጣልና ስለምንናገረው ነገርም ችላ የሚል ሰው ከቶውኑ እንዳይኖር። ክርስቶስ ድንገት በመጣ ጊዜም በዙፋኑ ላይ ተቀምጦም ለሁሉም እንደየሥራው ሲከፍለው ማየት አያስፈራምን? የሚጥለኝ ቃሌንም የማይቀበለው እርሱ የሚፈረድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል።